ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ። ሮዝ መስቲካ ነኝ። ይህ ደግሞ ምቹ ቤት ነው። ዘወትር ሐሙስ የሚቀርብላችሁ በመንገዴ ላይ የተሰኘውን ፕሮግራም ይዤላችሁ ቀርቤያለሁ። እንድትከታተሉኝ በአክብሮት ጋብዛለሁ። መልካም ጊዜ። እንግዲህ በየሳምንቱ ሐሙስ የማቀርብላችሁ በመንገዴ ላይ የተሰኘው ፕሮግራም በመንገዴ ላይ የገጠሙኝን ነገሮች፣ ያየሁትን፣ የታዘብኩትን አሳዛኝ ወይም አስተማሪ ነገር ወይም አስደሳች ነገር ነው ወደ እናንተ የማቀርበውና ዛሬ ደግሞ ከዚህ ከቁማር ጋር በተያያዘ አንድ ማስታወቂያ አይቼ ነበርና እሱ አስገርሞኝ ነው እንግዲህ የቀረጽኩት፣ ወደ እናንተ ለማቅረብ የፈለግኩት። አጋጣሚ አንድ ሴት ደውላልኝ ነበር፣ አንድ እህት ደውላልኝ ነበርና በዚህ ከቁማር ጋር በተያያዘ እንዴት ቤቷ እንደተበተነና ምን ማድረግ አለብኝ የሚል ነገር ልታማክረኝ ደውላ ነበርና ከእሷ ጋር እያወራሁ ስለዚህ ነገር ያለኝ እውቀት በጣም አነስተኛ ነበረ። እና አጋጣሚ ደግሞ ታክሲ ውስጥ ሆኜ ስሄድ አንድ ማስታወቂያ አየሁኝ። ይሄ ማስታወቂያ የቁማር ቤት ማስታወቂያ ነው። እንግዲህ bet and win የሚል ነው። እስከ 5 ሚሊዮን ድረስ ልታሸንፉ የምትችሉበት አይነት ተብሎ የተለጠፈ ማስታወቂያ ነው። እንግዲህ በጠራራም ፀሐይ ንግድ ፈቃድ አውጥተው ምናምን የሚሰሩ ናቸው። ምናልባት ምን አለበት፣ ምን ችግር አለው የሚል ነገር ሊነሳ ይችል ይሆናል። ግን እንደዚህ አይነት ቤቶች ትንንሾቹን pool ቤቶች ጨምሮ ማለት ነው፣ ኳስ ማሳያ ቦታዎች አሁን እነሱ ደንበኛ የቁማር ቤቶች እየሆኑ ነው። እና በጣም ብዙ ወጣት ልጆች፣ ወንዶች ትምህርታቸውን ስራቸውን ትተው የሚውሉበት የሚያመሹበት ቦታ ሆኗል። ከዛም ባለፈ ደግሞ የብዙ ሰዎች ትዳርም እየፈረሰበት ያለ ነው። እና በተግባር እኔም ጋር አንድ ሰው አንድ ሴት እንግዲህ ቅድም እንደነገርኳችሁ ስለመጣች የገጠማትን ነገር ስላማከረችኝ አውቀዋለሁ። እና በጣም ብዙዎች ገንዘባቸውን፣ ራሳቸውን ሁሉ የሚያጡበት፣ ያላቸውን ንብረት ሁሉ የሚያጡበት፣ ከዛ ደግሞ አልፎ እንግዲህ በስንት በፍቅር በደስታ የመሰረቱትን ትዳር የሚያፈርሱበት፣ ከልጆቻቸው ጋር የሚለያዩበት ምክንያት ሆኗል። እና እኔ እውነቱን ለመናገር ለምን እንደዚህ አይነት ቦታዎች ፈቃድ አግኝተው ስራ እንደሚሰሩ አላቅም። ቢታሰብበት ጥሩ ነው እላለሁ። በእርግጥ ጫት ቤቶች ደንበኛ ቡቲክ መስለው በደንብ አምሮባቸው ምናምን ከተማውን ተቆጣጥረውታል። መጠጥ ቤቶች፣ ሺሻ ቤቶች፣ እንደዚህ እንደዚህ ነገሮች አሉ። አንዳንድ ሰሞን ያው በወረት ተነስቶ መንግስት የሚወስደው እርምጃ ይኖራል፣ ግን የትም የሚያደርስ አይደለም። በጣም የብዙ ሰዎች ህይወት እየተጎዳ ነው። እና እዚህ አይነት ነገር ውስጥ ከመግባታችን በፊት እንድናስብበት፣ በተለይ ደግሞ ወጣት ወንዶች፣ ባለትዳር የሆናችሁም እንዲሁ ከዚህ አይነት ነገር ራሳችሁን እንድትጠብቁ፣ እንድትርቁ ለማለት ፈልጋለሁ። ምክንያቱም ሳይያዙ ነው አደለ? ሳይያዙ የምትል አንድ ሴት ነበረች። የአእምሮ ህመምተኛ ትመስለኛለች፣ እርግጠኛ አይደለሁም፣ ግን ያው ትመስለኛለች። እንጦጦ ኪዳነ ምሕረት አካባቢ ነው ይሄን ነገር ስሰማ የነበረው እና ከዚህ በፊትም ገልጬላችሁ ነበረ። ሳይያዙ ሳይያዙ ከተያዙ ብዙ ነው መዘዙ ትል ነበር። እና ሳንያዝ ነው ብዙ ነገሮች ማስተካከል የምንችለው። ቁማር ውስጥ ገብተን፣ ሱስ ውስጥ ገብተን ራሳችንን እንዴት እናውጣ ብለን መጨነቅ ከመጀመራችን በፊት፣ ምክንያቱም እንደዚህ አይነት ነገር ውስጥ ከገባን በኋላ መውጫው ጠባብ ነው የሚሆነው፣ እንደ መግቢያው ሰፊ አይደለም ማለት ነው። ገንዘባችን እናጣለን፣ ለራሳችን ያለን ግምት የተበላሸ ይሆናል፣ ማንነታችን የተበላሸ ይሆናል። የነበረን ስራ ሁሉ ልናጣ እንችላለን፣ ቤተሰቦቻችን እናጣለን እና ከዛ ሁሉ በኋላ ደግሞ ህይወታችን የተቃና ይሆናል ብሎ ማሰብ እንደው ሞኝነት ነው የሚሆነው። ስለዚህ እባካችሁ ከእንደዚህ አይነት ቦታ ላይ እንድትርቁ፣ እንግዲህ የሚመለከታችሁም አካላት ይሄን ነገር እንድታስቡበት፣ ምክንያቱም ለማህበረሰቡ ምን ይጠቅማል፣ ለሀገር ምን ይጠቅማል ተብሎ መታሰብ አለበት። አንድ እንደው ቢዝነስ ነው፣ ገንዘብ ማምጫ ነው ተብሎ መከፈት አለበት ብዬ አላስብም እና የሚመለከታችሁ ትኩረት እንድታደርጉበት በአክብሮት ጠይቃለሁ። እንግዲህ ዛሬ በመንገዴ ላይ ያየሁት ይሄን ይመስላል። እናንተስ በመንገዳችሁ ላይ ምን አያችሁ? ምን ታዘባችሁ? ምን ገጠማችሁ? ይህንም ለምቹ ቤት በአስተያየት መስጫው ላይ ብታካፍሉኝ በጣም ደስ ይለኛል። በተረፈ በያላችሁበት መልካም ጊዜ እንዲሆንላችሁ እመኛለሁ። ከምቹ ቤት ጋር ቤተሰብ እንድትሆኑ አስተያየት በመስጠት፣ like እና share በማድረግ፣ subscribe በማድረግ እንዲሁ ቤተሰብ እንድንሆን በአክብሮት ጠይቃለሁ። ስለተከታተላችሁን እጅግ አድርጌ ነው የማመሰግነው። መልካም ጊዜ።